አላህን የሚመስል ከመላኢካ ወላ ከወልይ ከአውሊያ ከነቢይ ከሙርሰል ከጅን ከሀጀር ከሸጀር ከምንም ነገር አላህን የሚመስል የለም። አላህ በአምሳሉ የፈጠረው ነገር የለም የለም። ሰዎችን እንኳን አንዳንድ ቦታ ላይ እኮ ፈልስፈው ፈጥረው እንዲሰሩ እድል አመቻችቶልናል እኮ ለእኛ በሰራነው ነገር ይኸው እየተገለገልን አይደል እንዴ? እቺ በሰማይ ላይ የምትበረው አውሮፕላን ነፍስ ኖሯት ነው? እንዳሞራ ነው እንደምትበረው አይደለም። ሰዎች ይዛ እንድትንቀሳቀስ ተደርጋ እንድትሰራ የሰሪዎቹን፣ የፈልሳፊዎቹን፣ የፈብራኪዎቹን ጭንቅላት አስተካከለላቸዋል። በቃ እንጂ ሁሉም እኮ ሰው ነበር። አንዱ እዚህ ጋር plane ሲፈለስፍ፣ ሌላኛው ደግሞ እዛ ጋር አእምሮውን ተነጥቆ ይሄ ስንት ነው ስትለው ምን ይሄ ያው ጣራ ነው ይላል። ቁጥር ነው የጠየቀው። ለምን አእምሮ ትክክል አይደለም። አንድ ጊዜ ምንድነው የሚባለው እዚህ ወደ ላይ ሰፈር ያለው church አማኑኤል ሆስፒታል ማለት ነው። ሁለቱ እብዶች ናቸው። ሊወጡ ተስማሙ። በበሩ መውጣት አለብን ተባባሉ። አንደኛው ትንሽ ሻል ያለ ነው መሰለኝ፣ ዘበኛው ካየንስ አለ ሲል እንሸውደዋለን፣ እሱ እንሸውደን እንወጣለን፣ ምንም ችግር የለውም ሲለው ተስማማ። ይሄኛው እውነትህን ነው እንሸውደዋለን። በሩ ጋር ደረሱ። አጋጣሚ ዘበኛው የለም የለም። ምን መሆን አለባቸው? መውጣታ። ምን ቢሉ ጥሩ ነው? እንመለስ በቃ። ምን ነው ዘበኛው የለም፣ ማንን እንሸውዳለን? ሊወጡ ነበር የፈለጉት። እንዲህ አይነት የተበላሸ አቅል ካልሆነ በስተቀር በተስተካከለ አቅል ላይ ያለ የሰው ዘር ፈጣሪን ከፍጡር ጋር አይደምርም። እሱ የከፋ አደጋ ውስጥ የወደቀ ወንጀለኛ ቢሆን እንጂ። ስለዚህ وما من إله إلا إله واحد፣ ከአምላክም አንድ አምላክ ብቻ እንጂ ሌላ የለም አለ። وإن لم ينتهوا عما يقولون፣ ከእንዲህ አይነቱ ንግግራቸው የከፋ የጠፋ የወደቀ ከሆነው ንግግራቸው ባይከለከሉ ባይመለሱ ليمسن الذين كفروا منهم عذاب أليم፣ አሳማሚ የሆነ የጀሃነም እሳት ያገኛቸዋል፣ ይነካቸዋል። أفلا يتوبون إلى الله፣ ይልቁኑ ወደ አላህ በምህረት ጥየቃ አይመለሱም እንዴ? ከሚናገሩት ጥፉ ቃል ከሚያምኑት መጥፎ እምነት አይመለሱም እንዴ? ጊዜው እኮ አላቸው። ከመሞት በፊት ነው ታዲያ መሆን ያለበት። ወየስተግፊሩና እስትግፋር ሳይረቡ ይቅርታ አይጠይቁም እንዴ? ወላሁ ገፉሩ ረሒም። እሱ አላህ ምህረተ ሰፊ አዛኝ ጌታ ነው። አላህ መሐሪ ነው ማለት አዛኝ ነው ማለት እኮ ሞኝ ነው ማለት አይደለም እኮ። ነገሮች ይጠፉታል ማለት ነው ማለት አይደለም እኮ። ለዘብተኛ ነው ማለት አይደለም እኮ። የተናገረውን ቃል አይፈጽምም ማለት እኮ አይደለም። እዝነቱ እጅግ በጣም ሰፊ ስለሆነ እኛ ከምንለው ከምንመጥነው በላይ ኢነ ረሕመቲ ሰበቀት ገደቢ ይላል። ቁጣዬን እኮ እዝነቴ ትቀድማለች እኮ ያለ ጌታ ነው አላህ ዐዘ ወጀል። እኛ በምጥ የተወለደ አምላክ የለንም። በጥፊ የተመታ አምላክ የለንም። እሺ እንግዲህ ብዙ ሊጠቀሱ የተፈለጉ ጉዳዮች ነበሩ። በሌላ ጊዜ ኢንሻአላህ እናደርጋቸዋለን። አይሻ ወደ ተለያዩ ማነጻጸሪያ እንትኖች ለመግባት ማለት ነው። የእስካሁኑ ሙሐደራ ያው ሁሉም የሚፈልገው ነው። በዛ መልኩ ነው ያሳለፍነው። ለማንኛውም የአሁኗን እንጠቅልላትና እኛ ሕፃን አምላክ የለን፣ ሰው አምላክ የለን፣ ሰው አምላኪዎች አይደለንም። ፍጡራንን እንደ ፍጡራንነታችን የፈጠረንን አምላክ በብቸኝነት ልናመልከው ይገባል። ግዴታችን እዚህ ላይ ነው። በዚህ መሰረት ነው መሆን ያለበት። ተግባባን? እዚህ ላይ አፈላ የቱቡነ ኢለላሂ ወየስተግፊሩነህ ወላሁ ገፉሩ ረሒም።
ይልቁኑ ተውበት አድርገው በምህረት ጠይቀው ወደ አላህ አይመለሱም። አላህ መሐሪ አዛኝ የሆነ ጌታ ነው ይልና 75ኛው አያ ላይ ደግሞ ይመጣል። ማኢዳ ቁርአን ምዕራፍ 5። በተለይ በእነሱ ዙሪያ ላይ ብዙ ነገሮች አሉ። በኪታቡም ዙሪያ ብዙ ነገር አለ፣ ማኢዳ ላይ ማለት ነው። ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون ይላል። መሲሕ ዒሳ ዓለይሂ ሰላም ለበኒ እስራኤሎች ነቢይ ተደርጎ የተላከው የመርየም ልጅ የኢምራን የልጅ ልጅ እሱ ከሱ በፊት እንደነበሩት እንደ ሙሳ፣ ዳውድ፣ ሱሌማን፣ እስማኤል፣ ይስሐቅ፣ ያዕቆብ፣ ኢብራሂም እንደነሱ አይነት ቢጤ ነቢይ እንጂ ሌላ አይደለም አለ። ወኡሙሁ ስዲቀቱን እናቲቱም እውነተኛ ናት አለ። ማነች እናቱ? መርየም ዓለይሃ ሰላም። የአላህ ሰላም ረድኤት ችሮታው በእሷ ላይ ይሁንና እሷ እውነተኛ ነበረች አለ። ካና ያእኩላን ጣዓም፣ ሁለቱ እናትም ልጅም ምግብን ይመገቡ ነበር። የፈጣሪነት ማንነት የላቸውም። እሷም ፈጣሪ መውለድ አትችልም። ማህፀኗም የተስተካከለው ሴትነቷም የተስተካከለውና በሴትነት መጠኗ በማንነቷ ቦታ የሆነችው ፈጣሪ ልትወልድ አይደለም። ቀድሞ ፈጣሪ አይወለድም ሲጀመር፣ አልወለደምም አልተወለደምም ጭምር። ግን በማንነቷ የተሰጣትን ክብር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓለማት ሕዝብ ነው ያወጁት፣ የሰበኩት፣ ያስተማሩት። ለአንዲት መካ ከተማ አይደለም፣ ወላ ለመዲና ወላ ለጣይፍ ወላ ደማም ኹበር ወላ ጅዳ፣ ለዛ አይደለም፣ ለዓለማት። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ቁርአን ይወርድላቸው የነበረው መካና መዲና ነው። ከተወረደ በኋላ ግን ሀበሻ ድረስ ደረሰ። መካ ላይ ከተነበበ በኋላ ቀጥሎ ሀበሻ ውስጥ ነው የተነበበው። ቁርአን ውስጥ ማን ነው? ቁርአን ኢትዮጵያ ውስጥ ማለት ነው። በነማን? በነ ጃዕፈር ብን አቢ ጣሊብ በስደተኞቹ አማካኝነት ማለት ነው። እናቲቱ እውነተኛ ነበር ነች። ሁለቱም ምግብን ይበሉ ነበር። ምግብ ከተበላ በኋላ ትናንሽ ህፃናቶች የሉ ውስጥ ስሙን በደንብ ያውቁታል። የለም እነዚህ ትንሽ ከፍ ብለው ያፍራሉ። ፖፖ ላይ ምንድን ነው የምታደርገው ብትለው ካካ ይላል። ሰው ምግብ ከበላ በኋላ ያ ነው ያለዋ። ስንት ጥልቀት ያለው ስንት ሜትር ጥልቀት ያለው ጉድጓድ የምንቆፍረው ወይስ በሴራሚክ በነጫጭ ሴራሚኮች በመቀመጫ ላይ ስለሆነ ስላማረ ነው እንዴ? ያው ነው። ከሁሉም ላይ የሚወገደው ቆሻሻ ነው ምግብ ከተበላ በኋላ። አላህ የምግቡን ሁኔታ መብላታችን ብቻ ጠቀስ አደረገና ከዛ ሌላውን ጉዳይ ሁሉም ያውቀዋል፣ እንተዋወቃለን። የሱሪ የሚወለቅለት ፓንት ሳይቀር የሚወለቅለት የሚባልለት ስንት ነው። انظر كيف نبين لهم الآيات፣ አያውን እንዴት እንደምናብራራላቸው ልብ በላላ እያለ ሰው ይህን እያወቀ እየሰማ ታሪክ እየሰማ እያነበበ ፍጡርን ፈጣሪ ካለ ችግሩ እሱ ጋር ነው። ሊከፈል የማይገባው የማይቻል ዋጋ ያስጠይቃቸዋል። ፈላ የቱቡ ኢለላሂ ወየስተግፊሩነ፣ ይልቁንም ተውበት ካላደረጉና ምህረትን ወደ አላህ ካልጠየቁ በስተቀር ማለት ነው። እና በዚህ መልኩ የነቢዩላህ ዒሳን ማንነት ሙስሊሞች ካወቀን ከተረዳን ከዓቂዳ መሰረቶቻችን ውስጥ አንዱ ወሩሱሊሂ የሚለው ነው። ሩሱሎች ውስጥ ዒሳ አለ ዓለይሂ ሰላም። ሩሱሎች ውስጥ ዒሳ መኖሩን የተረኩልን ነቢያችን ናቸው በቁርአኑ መሰረት። ስለሳቸው መምጣት ደግሞ ነቢ ዒሳ ተናግሯል። በቁርአን ምዕራፍ 61 ቁጥር 6 وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين ومن أصدق من الله حديثا። እንደ አላህ እውነትን የሚነግር ማንም የለም።
አልመሲሕ ዒሳ ለበኒ እስራኤሎች ምን አሏቸው? እናንተ የእስራኤል ልጆች ሆይ፣ እኔ ከበፊት ያለውን ተውራትን፣ የሙሳን መጽሐፍ ማለት ነው፣ ከአላህ ዘንድ ለመሆኑ ሙሳም ከአላህ ዘንድ ለመላኩ የማረጋግጥላችሁ ነኝ አለ። አረጋጋጭ ነው ስለ ዒሳ ማለት ስለ ሙሳ። يأتي من بعدي اسمه أحمد፣ ከኔ በኋላ ደግሞ ስሙ አሕመድ በተባለው ነቢይ እማበስር ነኝ አለ። ብስራት በሚመጣ ነገር ነው አይደል? ማረጋገጫ ደግሞ የሚሰጠው ባለፈ ጉዳይ ነው። ይኸው ዒሳ ዓለይሂ ሰላም አረጋጋጭም አብሳሪም ነበሩ። በኒ እስራኤሎቹ ግን የተለመደ ባህሪያቸውን አይቀበሉም፣ እውነትን አይቀበሉም። ለነዚህ ለመካ ሙሽሪኮች ደግሞ አላህ ስብሐነሁ ወተዓላ ቁርአኑን በተረከላቸው ባወረደላቸው ጊዜ፣ ነቢዩ ዓለይሂ ሰላቱ ወሰላም የቁርአኑን አያ ባነበቡላቸው ጊዜ ምን አሉ? ቃሉ ሃዛ ሲሕሩ ሙቢን፣ ሙሐመድ እኛ ላይ ሲሕርን ነው የሚሰራው ብለው እሳቸው ላይ ደግሞ ተቃውሞን ተናገሩ። የዘመናችን ወይም ደግሞ በሀገራችን ላይ የሚገኙ የተለያዩ እምነቶችን የሚከተሉ ወገኖች፣ በተለይ ዒሳን ጌታ ነው አምላክ ነው የሚሉ፣ ያልሆነውን ሆነ የሚሉ ወገኖች ይሄ አይነት ታሪክ ሲነገራቸው ማንን መሰላችሁ የሚወግኑት? ማንን ነው? ማንን ነው የሚወግኑት? በኒ እስራኤሎችን ነው። ለምን አልተቀበሉማ? እንደገና ማንን ይዛመዳሉ? የመካ ሙሽሪኮችን። እንዴት ነቢዩን አንተ ድግምት ነው የተናገርከው ስላሏቸው፣ እነኚህስ ነቢዩን ስለሚጠሉ የማን friend ናቸው? ፌስቡክ ላይ ሳይሆን ማለት ነው። የመካ ሙሽሪኮች friend ኦች። በቃ ዓላማቸው አንድ ነው፣ የጥመት ዓላማ ስለሆነ እንጂ ነቢ ዒሳ ዓለይሂ ሰላም በቁርአናችን ውስጥ ያላቸው ታላቅ ስፍራ በየትኛውም መጽሐፍ ውስጥ አልተጠቀሰም። ወደ ሱረት መርየም እንሄዳለን። ትልቁ ተአምር ለነቢ ዒሳ የተሰጠ የተጀመረው መቼ ነው? ከህፃንነታቸው ጀምሮ የተሰጣቸው ለማለት ነው። በተአምር መፈጠራቸው ደግሞ ያለ አባት መፈጠራቸው አንዱ ተአምር ነው። ከተወለዱ በኋላ ደግሞ የተሰጣቸው ተአምር ሌላው ተአምር ነው። እሱ ደግሞ ምን? እናቲቱ ወልዳ በእቅፏ ይዛ ወደ ዘመዶቿ በሄደች ጊዜ ምን አሏት? يا مريم لقد جئت شيئا فريا ما كان أبوك امرأ سوء وما كانت أمك بغيا። አንቺ መርየም ሆይ በጣም ከባድን ነገር እኮ ነው ያመጣሽው። አባትሽ ጨዋ ሰው ነበር፣ እናትሽ አመንዝራ አልነበረችም። እንዴት አድርግሽ ዲቃላ ልጅ ይዘሽ መጣሽ አሉ። ምድረ ዲቃላ ሁሉ አሉ። ከዛስ አላህ አስቀድሞ ሱረቱ አሊ ዕምራን ላይ የነገራት ነገር አለ። ምን የሚል? فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا። عفوا ሱረቱ አሊ ዕምራን ላይ አይደለም፣ ይሄ ራሱ ሱረቱ መርየም ላይ ነው ያለው። ሱረቱ አሊ ዕምራን ላይ የተነገራት ምንድን ነው? ويكلم الناس في المهد وكهلا ومن الصالحين የሚለው፣ ይህ የምትወጂው ሕፃን ልጅ ትልቅም ሰው ሆኖ ሕፃንም ሆኖ ሰዎችን ያናግራል ተብላ ነበር። በዛ አጋጣሚ ላይ ተስፋ አድርጋ እንትናለች፣ ወደ ሕፃኑ አመላከተች። የቅድሙን ጥያቄ ሲጠይቋት فأشارت إليه፣ ወደ ሕፃኑ ኢሻራ አደረገች፣ አሳየቻቸው። እሱን አናግሩት ማለቷ ነው። እሱን አናግሩት ማለቷ ነው። ለምን? ሕፃንም ሆነ ትልቅ ሰው ሆኖ ሰዎችን ያናግራል ተብላለች። وصدقت بكلمات ربها፣ በአላህ ቃል አምና ስለነበረ አሳየች ወደ ሕፃኑ። በዚህ ጊዜ ምን አሉ እነኚህ መናጤዎቹ ማለት ነው? كيف نكلم من كان في المهد صبيا፣ قالوا كيف نكلم من كان في المهد صبيا፣ እንዴት አድርገን ነው ሕፃንን ልጅ የምናናግረው አሏት። ሕፃን በአንቀልባ የተያዘን ሕፃን ልጅ፣ በእቅፍ ላይ ያለን ሕፃን ልጅ እንዴት እናናገራለን አሉ። እዛ ጋ እኮ ጥመት እያወሩ ነው። ሱብሓነላህ። ይሄን ጊዜ ነበረ قال إني عبد الله آتاني الكتاب وجعلني نبيا። ማን ያለው? ነቢ ዒሳ ሕፃን ሆኖ ዓለይሂ ሰላም። ነቢያችን ሙሐመድ የእናታቸው ልጅ ሆኖ አይደለም። ስለ ዒሳ ይሄን የመሰለ ድንቅና ውብ ታሪኩን የተረኩት የአክስታቸው ልጅ አይደለም እኮ፣ ወላ የፌስቡክ ጓደኝነት ኖሯቸው አይደለም። ፌስቡክ የሚባል በዛ ዘመን የለም። ምንም አይነት ትስስር የለም። ግን የሐቅ ትስስር ነበራቸው። በኢስላማዊው ሕግ ውስጥ ወንድማማቾች ነበሩ፣ የአላህ ባሮች ነበሩ። እናቶቻቸው ቢለያዩም ዲናቸው አንድ አይነት ነበርና አንዳቸው ስለ አንዳቸው ትረካ፣ አንዳቸው ስለ አንዳቸው ብስራትን ተናግረዋል ማለት ነው።
ሰው የሚንጫጫው ዝም ብሎ ነው። ወደ ቁርአን እስካልተመጣ ድረስ አሁንም ስለ ነቢ ዒሳ ዓለይሂ ሰላም ስለ እናቲቱም ጭምር እውነታን ማግኘት ትክክለኛውን ታሪካቸውን ማግኘት አይችልም ማንም ሰው። ይህን ሊያውቅ የፈለገ ሰው ባይሆን ሙስሊሞች ጋር ቢመጣ መፍትሄ ያገኛል። ከቁርአን ነውና አንስተን የምናስተምር እውነታ ያለው እዚህ ነው። ጠይብ፣ ነቢ ዒሳ ዓለይሂ ሰላም ተሰቅለዋል አልተሰቀሉም? ቁርአን ምዕራፍ 4 ሱረቱ ኒሳ ከ156 ከ159ኛው አያ ድረስ ቁልጭ ያለ እውነታ ተቀምጧል። ወቢኩፍሪሂም ወቀውሊሂም ዐላ መርየማ ቡህታናን ዐዚማ፣ በንግግራቸው በእብለት በቅጥፈታቸው ምክንያት በመርየም ላይ በቀጣጠፉት ቅጥፈት ምክንያት ተረገመዋል። አላህ ረገማቸው። እንደዛ ነው በኒ እስራኤሎች ውስጥ ማለት ነው ውስኖቹ። ወቀውሊሂም አሁንም በሌላው ንግግራቸው ተረገሙ። ምንድን ነው ያሉት? ኢና ቀተልና ልመሲሐ ዒሳ ብኑ መርየም ረሱላላህ፣ የአላህን መልእክተኛ የመርየም ልጅ ዒሳን ሰቀልን በማለታቸው ገደልን በማለታቸው ተረገመዋል። ለምንድን ነው የሚረገሙት? ስለሰቀሉ እኮ አይደለም የተረገሙት። አልሰቀሉም። ውሸታቸውን ስላወሩ በውሸቱ ነው የተረገሙት። ውሸትን በመናገራቸው ነው እንጂ እኮ አልሰቀሉም እኮ እነሱ ሰቅሏል ተብሎም አይደለም። አላህ ታዲያ ሊረግማቸው ለምን እስኪሰቅሏቸው ድረስ ዝም ይላል? አልሰቀሉም። ምን ሆኑ ታዲያ? ወላኪን ሹቢሐ ለሁም፣ በሰዓቱ የሰቀሉት ሰው ዒሳን መስሏቸው ሌላን ሰው ቸንክረዋል። ወኢነ አለዚነ እኽተለፉ ፊህ ለፊ ሸክን ሚንሁ ማ ለሁም ብሂ ሚን ዕልምን ኢላ ኢትባዕ ዘኒ ወማ ቀተሉሁ የቂና። ጥርጣሬን ከመከተል ውጪ እውነተኝነቱ የላቸውም። ስለዚህ የመርየም ልጅ አልመሲህ ዒሳን አልገደሉትም ማለት መስሏቸው ነው ሌላ ሰው የሰቀሉት በሰዓቱ። አንዳንድ ጊዜ social media ላይ ውይይቶች ሲካሄዱ ሰዎች የሚጠይቁት ጥያቄ አለ። እሺ ያ ሰው ማን ነው እሱ? እንዴ እኛ ስም ከነ አባት የሕክምና ካርድ ልናወጣለት ነው እንዴ? እሱን ስም ከነ አባት ዝርዝር የምናመጣው ምን አገባን እኛ? ቁርአኑ ያመጣልንን ነው የምንይዝ፣ ያመጣልንን ነው የምናወራው። ስለ አልተሰቀለው ስለ አልተገደለው የመርየም ልጅ።